إن الله ربي وربكم فاعبدوه هذا صراط مستقيم.
የመጀመሪያው ምክር ይሄ ነው። ወሲየቱ ሊልአወሊነ ወልአኺሪን ተቅዋላህ። ለመጀመሪያዎቹም ለመጨረሻዎቹም የተመከረው ምክር አላህን መፍራት ነው። አላህን በብቸኝነት ማምለክ ነው። የነቢያቱን ትእዛዝ መከተል ነው። የእነሱን ሱና አጥብቆ መያዝ ነው። ይሄ ለሁለት ሀገር ድል ያበቃል።
በእርግጥ በሁሉም ህዝቦች ውስጥ ነቢያቶችን ልከናል ይላል አላህ Subhanahu Wa Ta'ala። ለምንድን ነው? አን ይዕቡዱላህ ጌታን ብቻ እንዲያመልኩ ነው። ወይጅተኒቡ ጣጉት ጣጉት የሚባለው ነገር ሁሉ እንዲርቁ ነው።
التوحيد دعوة الرسل عليهم الصلاة والسلام.
ጣጉት የሚባለው ምንድነው? ከአላህ ውጪ የሚመለክ ነገር ሁሉ ጣጉት ይባላል። ነብይም በለው፣ አውልያም በለው፣ ሳሊሕም በለው፣ ሼኽም በለው፣ መንግስትም በለው፣ የቀበሌ ዋናም በለው፣ ነጋዴም በለው ከአላህ ውጪ የሚመለክ ነገር ካለ ምን ይባላል? ጣጉት ይባላል።
ማንኛውም ነብይ ደግሞ ህዝቦቹ ምን ብሎ ይመክራል? يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት፣ ከአላህ ውጭ ሌላ አምላክ የላችሁምና።
አልኢማን ምንድነው? በአላህ ማመን። በአላህ ማመን ሲባል ጁምዓ ሰላት ብቻ መጥቶ መስገድ ብቻ ሰላት መጥቶ መስገድ ነው እንዴ? በአላህ ማመን ሲባል የዒድ ቀን ብቻ መጥቶ መስገድ ነው እንዴ? በአላህ ማመን ሲባል የሆነ መሰባሰብ ሲመጣ ብቻ መገኘት ነው እንዴ? ላ ላ ወላሂ አይደለም። በአላህ ማመን አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም የተናገረ ነገር ነው።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين። ጌታህን ተገዛ፣ አላህን ፍራ። መቼ እስከ መቼ? ያንተ ሩህ ከሰውነትህ ወጥታ እስክትሄድ ድረስ ይላል አላህ Subhanahu Wa Ta'ala።
ባሪያዎቼን አስጠንቅቃቸው፣ ንገራቸው፣ እኔ እጅግ መሐሪ ነኝ፣ አያያዜም ደግሞ የበረታ ነው ይላል።
አንተ አከሌ ሼክ ያድነኛል የምትል ከሆነ ይህም ሽርክ ነው የሚባለው። አከሌ ሼክ ይደርስልኛል የምትል ከሆነ ይህም ሽርክ ነው የሚባለው። አከሌ ሼክ ከችግር ያወጣኛል የምትል ከሆነ ይሄም ሽርክ ነው የሚባለው። አገሬ ሼክ አገሬ አውልያ ልጅ ይሰጠኛል የምትል ከሆነ ይሄም ሽርክ ነው የሚባለው። እንደዚህ አይነት ሽርኮች ሁሉንም አላህ ምንም ምሕረት አይሰጣቸው።
ሰይዱ ዳኢ የዳኢዎች ሁሉ አለቃ ምርጥ የሆኑት ነቢዩና ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ወደ የመን ሲልኩት ምን አለ? መጀመሪያ ምን አለ? የምታገኛቸው አህለል ኪታቦችን ነው። አህለል ኪታብ ነህኑ አብናኡላህ ወአሂባኡህ የሚሉ ሰዎች ማለት ነው። አልየሁድ ወነሷራ እኛ የአላህ ልጆች ነን የእሱም ውዶች ነን የሚሉ ናቸው። ተመልከቱ፣ አላህ ልጅ የለውም ሚስት የለውም፣ የአላህ ውድ ነን የአላህ ተወዳጆች ነን ብለው ከመሞገታቸውም ጋር ግን انحرفوا ሽርክ ውስጥ ወድቀው ነበር። يعبدون عيسى ويعبدون عزير። لكن الله سبحانه وتعالى رحمة للعالمين ለሁሉም ለጂኑም ለኢንሱም ሲልክ ነቢያችን ሰለላሁ ዐለይሂ ወሰለም ልኡካን ቡድናቸው ሙዓዝን አዘጋጁና የመን ስትሄድ የምታገኛቸው አህለል ኪታቦች ናቸው። فليكن أول ما تدعوهم إليه መጀመሪያ የምትጠራቸው ጉዳይ ምን ይሆናል? شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ በቀር በሐቅ የሚመለክ እንደሌለና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ንገራቸዋል። ግልጽ ነው። በሌላ ሪዋያ አላህን በብቸኝነት እስኪያመልኩትና እኔ የአላህ መልእክተኛ መሆኔን እስኪመሰክሩ አሉ። ይህን እሺ ካሉ አላሁ ስብሓነሁ ወተዓላ በቀንና በሌሊት ውስጥ አምስት ወቅት ሰላት አዟቸው።
إيمانهم بظلم፣ ኢማናቸውን በበደል ያልቀየሩ። በደል ምንድን ነው የተፈለገበት? وهو الشرك፣ በአላህ ማጋራት። በትክክል በአላህ ካመንክ በኋላ ያኛውን ኢማንክን በሽርክ ያልቀየሩ ሰዎች أولئك لهم الأمن፣ ለእነዛ ሰዎች የተረጋጋ ሰላም አለላቸው ይላል አላህ سبحانه وتعالى። وهم مهتدون፣ እነሱ ናቸው ትክክለኛ መንገድ የተመሩት ይላል አላህ سبحانه وتعالى።
ቀጠሉና የአላሁ ስብሓነሁ ወተዓላ ንግግር ምን ሲሉ አመጡ? ወቃለ ተዓላ ኢኽባረን አን ኑህ ዓለይሂ ሰላም፣ አላሁ ስብሓነሁ ወተዓላ ስለ ኑህ ዓለይሂ ሰላም ምን እንዳለ ሲነግረን እኔ ነሲሃ አደርግላችኋለሁ አለ ለህዝቦች። 950።